ሰላም ሰላም። በኢትዮጵያ ውስጥ በርካታ የገበያ ዕድሎች አሉ። አንዳንዶቹ የሀገር ውስጥ ገበያ ላይ ብቻ የሚያተኩሩ ናቸው። ሌሎቹ ደግሞ በዓለም አቀፍ ደረጃ ጭምር የሚፈለጉ ናቸው። እነዚህን የገበያ ዕድሎች ተጠቅመው ስራዎትን መስራት ይችላሉ። ኢትዮጵያ በፍጥነት በማደግ ላይ ያለች ሀገር በመሆኗ ብዙ ባለሀብቶች በኢትዮጵያ ብዙ ገንዘብ ማግኘት እንደሚቻል ይገነዘባሉ። በሀገሪቱ ብዙ ባለሀብቶችና የንግድ ተቋማት የማያውቁት እጅግ በጣም ብዙ እድሎች አሉ። እነዚህ ላይ ትኩረት በማድረግ መስራት ውጤታማ ያደርጋል። ስራዎቹ ብዙም ያልተሰራባቸው ናቸው። ወደፊት የገበያ ውድድሩ ከመጨመሩ በፊት ቀደም ብለው ቢጀምሩ ውጤታማ ይሆናሉ። ከእነዚህ ውጤታማ ስራዎች መካከል የተወሰኑትን ይዘን ቀርበናል። እርስዎ ይስማማኛል የሚሉትን መርጠው መስራት ነው። ስለሚሰሩት ስራ ከመወሰኑ በፊት እስከ መጨረሻው ሀሳቦቹን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁ ይጻፉልን። መልካም ቆይታ። ቱሪዝም። ኢትዮጵያ የበለጸገ ባህልና ውብ መልክዓ ምድሮች አሏት። ይህንን ታሪካዊና ባህላዊ እሴቶች ለመጎብኘት በሚፈልጉ ቱሪስቶች ተመራጭ መዳረሻ ናት። በኢትዮጵያ የቱሪዝም ኢንዱስትሪ ውስጥ ሊጠቀሙባቸው የሚችሏቸው ብዙ ያልተነኩ የስራ ዕድሎች አሉ። በቱሪዝም አካባቢዎች ሆቴልና መስተንግዶ ላይ መሰማራት አንዱ ነው። የድንኳን ማረፊያዎችን ጭምር በማቅረብ መስራት ይችላሉ። ሌላው ደግሞ ምግብ ማብሰል ነው። ከተለመደው ወጣ ባለ መልኩ የአካባቢውን ባህል የሚያሳዩ ባህላዊ ምግቦችን ማቅረብ ይችላሉ። ኢትዮጵያ ውስጥ ሆቴሎች በብዛት እየጨመሩ ቢሆንም ገና ያልተነካ ዘርፍ ነው። ሀገሪቱ ካላት እምቅ አቅም አንጻር ደረጃቸውን የጠበቁ በቂ ሆቴሎች የሉም። ጥሩ አስተዳዳሪ ካገኘ ዘርፉ ውጤታማ ነው። በመንግስትም ከፍተኛ ድጋፍ የሚደረግለት በመሆኑ መዘናጋት አያስፈልግም። ዋናው ነገር ሆቴሉን የሚጀምሩበትን ቦታ ሲመርጡ ጥንቃቄ ያድርጉ። የቱሪስት አካባቢዎች ወይም ደግሞ ስብሰባ የሚበዛባቸው አካባቢዎችን ከመረጡ ተጠቃሚ ይሆናሉ። የተሻለ መስተንግዶ ካቀረቡ ተመራጭ የማይሆኑበት ምክንያት የለም። ማስታወቂያ መስራት አይርሱ። ቅናሽ አድርገው ደንበኞችን መሳብ አንደኛው አማራጭ ነው። በሽርክና ወደ ሆቴል ዘርፍ መግባት ይችላሉ። ከሀገር ውስጥ በተጨማሪ በሽርክና እየሰሩ ሆቴሎቹን የሚያስተዋውቁ ብዙ ትልልቅ ኩባንያዎች አሉ። ከእነዚህ ኩባንያዎች ጋር በጋራ መስራት አስፈላጊ ነው። መንግስት ለቱሪዝም ዘርፍ ትኩረት መስጠቱን በተደጋጋሚ በመግለጹ በሆቴል ዘርፍ የሚሰማሩ ብዙ ድጋፍ ያገኛሉ። ሱፐርማርኬት። የሱፐርማርኬት ኢንዱስትሪ ሁሌም ትርፋማ ነው። በሄዱበት ቦታ ሁሉ የተለያዩ ሚኒ ማርኬቶችን ማየት የተለመደ ነው። ኢትዮጵያ ውስጥ ፋሽን፣ ፋርማሲና መሰል ዘርፎችን ያጠቃለሉ ትላልቅ ሱፐርማርኬቶችን ማየት ብዙም አልተለመደም። ሱፐርማርኬቶች በውድ ዋጋ ይሸጣሉ በሚል ነው የሚታወቁት። ይህንን አሰራር ለምን አይቀይሩም? በጅምላና በርካሽ ገዝተው በአነስተኛ ትርፍ በመሸጥ ዘርፉን መቀየር ይችላሉ። ሱፐርማርኬት ሲከፍቱ ሊታሰብበት የሚገባው ትልቁ ነገር ካፒታል ብቻ አይደለም። ዋናው ነገር ጥሩ ቦታ መምረጥ ነው። በተለያዩ የአፍሪካ ሀገራት የሱፐርማርኬት ገበያ እያደገ ነው። ከአውሮፓ በመምጣት ጭምር በዘርፉ የሚሳተፉ ድርጅቶች አሉ። ዘግይቶ በኋላ ከሚቆጩ ከወዲሁ ጀምረው ስሞትን ቢገነቡ ይመረጣል። ወደ ስራው ከመግባቶ በፊት የተለያዩ ምርቶችን የሚያገኙበትን መንገድ ያመቻቹ። ከተቻለም ምርቶቹን ሁሌም የሚያገኙበትን መንገድና ዋጋውን በተመለከተ ቀድመው ይስማሙ። ቀጣዩ ስራ ለሱፐርማርኬቱ የሚሆን ቦታ መፈለግ ነው። ቦታ ካገኙ ለረጅም ጊዜ ዋጋውን በተመለከተ ስምምነት ቢፈጽሙ መልካም ነው። ቀጣዩ ተግባር ወደ ስራ መግባት ነው። ሱፐርማርኬቱን ማስተዋወቅ እንዳይረሱ። የሱፐርማርኬት ዋጋ ውድ ነው የሚል አስተሳሰብ በመኖሩ በዚህ ላይ ትልቅ ስራ ከሰሩ በትክክልም ትርፋማ ይሆናሉ። በብዙ አፍሪካ ሀገራት ትናንሽ ሱቆች እየጠፉ በሱፐርማርኬቶች እየተተኩ ናቸው። ስለዚህ እርስዎም ቀደም ብለው ወደ ዘርፉ በመቀላቀል ስሞትን ይትከሉ። የመዋቢያዎች ሽያጭ። የኮስሞቲክስ ወይም የመዋቢያዎች ፍላጎት ከዕለት ዕለት እያደገ ነው። በፋብሪካ ደረጃ ከሚመረተው መዋቢያ ይልቅ ሰዎች ወደ ተፈጥሯዊ መዋቢያዎች ማዘንበል ጀምረዋል። እርስዎም ሁለት የንግድ አማራጭ ቀርቦሎታል። አንደኛው ተፈጥሯዊ መዋቢያዎችን ማምረት ነው። ሁለተኛው ደግሞ መዋቢያዎችን ከሚያመርቱ በመግዛት ለገበያ ማቅረብ ነው። ዋናው ነገር ሰዎች ጥራቱን የጠበቀ መዋቢያ ማግኘታቸው ነው። መዋቢያዎችን ማምረት ከፈለጉ ደረጃውን የጠበቀ መሆኑን ያረጋግጡ። ከሚመለከታቸው አካላትም ፍቃድ ማግኘት አስፈላጊ ነው። ሁሌም ጥራት ያለው ግብአትን ተጠቅመው ያምርቱ። መዋቢያዎቹ ኬሚካል የሌላቸው ስለመሆናቸው ያረጋግጡ። ሲሸጡም ገንዘብ ተቀብሎ መዋቢያውን ከመስጠት ባለፈ አጠቃቀሙን ቢያስረዱ ደንበኞቹ ደስተኛ ይሆናሉ። ለመሸጫ የሚሆን ሱቅ ከሌሎ ከቤት ወደ ቤት እየዞሩ መሸጥ ይችላሉ። በሚሰሩበት ቦታ ለሚገኙ ሰራተኞችም መዋቢያዎችን ማቅረብ ሌላኛው አማራጭ ነው። በኦንላይን መሸጥም ይችላሉ። አብዛኞቹ ኮስሞቲክሶች ለነጮች ተብለው መዘጋጀታቸው ይነገራል። እርስዎ ለሀገሬ ሰው በሚሆን መልኩ ካዘጋጁ ውጤታማ ይሆኑበታል። Digital marketing። Digital marketing በ website ወይም ደግሞ በማህበራዊ ሚዲያ የሚደረግ ሽያጭ ነው። Digital marketing ወጣት ነጋዴዎችን ከሳቡ ዘርፎች አንዱ ነው። የሚሸጡት ዕቃ ካለ ጥሩ፣ ካልሆነም የሌሎችን ሰዎች ዕቃ website ኦ ላይ መሸጥ ነው። ዕቃውን ዋጋውንና ለገዢዎች የሚደርስበትን ቀን በመግለጽ ለሽያጭ ማቅረብ ነው። ከዚህ በተጨማሪ ለድርጅቶች ማስታወቂያ መስራትም ይጨምራል። ይህም እርስዎ ባሎት የማህበራዊ ሚዲያ የሌሎችን ዕቃ ማስተዋወቅ ነው። አንዳንድ ኩባንያዎች ንግዳቸውን ለማስፋትና ብዙ ደንበኛን ለማግኘት ብዙ የዲጂታል ግብይት መድረኮችን ይጠቀማሉ። የሚሸጡት ዕቃ ከሆነ ስለ ምርቱ ጥራትና ባህሪያት ደንበኞችን ለማሳመን የተለያዩ ዘዴዎችን መጠቀም በጣም ጠቃሚ ነው። ማስታወቂያ ደግሞ አንዱ ነው። ብዙ ትዕዛዞች ባገኙ ቁጥር የበለጠ ገቢ ያገኛሉ። ስራውን በስልክ ብቻ መስራት ይቻላል። በካሜራው እቃውን ፎቶ ማንሳትና website ላይ መለጠፍ፣ ገዢ ሲመጣ ተደዋውሎ መሸጥ። ዋናው ነገር ኢንተርኔት ይኑር። እዚህ ስራ ላይ ዋናው ችግር የሚያስተዋውቁት ዕቃና የሚሸጡት ዕቃ ተመሳሳይ አለመሆን ነው። በዚህ በኩል ጥንቃቄ ማድረግ አስፈላጊ ነው። ካልሆነ ደንበኛ የማጣት ችግር ይገጥሞታል። ስራውን ከቤቶ መስራት ይችላሉ። የትርፍ ሰዓት ስራ ማድረግ ይቻላል። ሕክምና። ኢትዮጵያ ውስጥ አብዛኛው መድኃኒት ከውጭ እንደሚገባ ያውቃሉ? ሆኖም የሀገሪቱ የ pharmaceutical ገበያ በፍጥነት እያደገ ነው። Invest ለማድረግ ብዙ ገንዘብ ሊጠይቅ ቢችልም የሚገኘው ትርፍ ግን ከፍተኛ የሚባል ነው። ብዙዎቹ የሕክምና ተቋሞቻችን ደረጃቸውን ያልጠበቁ መሆናቸውም ግልጽ ነው። አብዛኛዎቹ ጥሩ የስራ አካባቢ እንኳን የላቸውም። ስራውን ለመጀመር ብዙ ፈተናዎች ሊኖሩ ይችላሉ። ከገንዘብ ጀምሮ የተለያዩ የመንግስት ፍቃዶችና ደንቦችን ማለፍ ይጠይቃል። ሕክምና፣ የመድኃኒት ማማከር፣ የስልጠና ማዕከልና ሌሎችም በዘርፉ ሊሰራባቸው የሚችሉ መስኮች ናቸው። ከእነዚህ መካከል በአንዱ ላይ invest ለማድረግ እያሰቡ ከሆነ ወደ ኋላ አይበሉ። ዘርፉ invest ለማድረግ ለሚፈልግ ሰው ጥሩ እድል ይዟል። በጣም ከፍተኛ ከሚባል ካፒታል ጀምሮ በአነስተኛ ገንዘብ ወደዚህ ዘርፍ ሊገቡ ይችላሉ። እንደ መድኃኒት ማምረቻና ሆስፒታል ያሉትን ለመጀመር ከፍተኛ በጀት ይጠይቃል። ማማከርን የመሳሰሉት የሕክምና ዘርፎች ደግሞ እጅግ አነስተኛ ካፒታል ብቻ ነው የሚፈልጉት። በዚህ በኩል የተለያዩ የሕክምና ባለሙያዎችን አንድ ላይ በማሰባሰብ በጋራ ሆስፒታል መክፈት ይችላሉ። ውጭ የሚኖሩ ከሆነም የሕክምና ቁሳቁሶችን ወደ ኢትዮጵያ በመላክ መሸጥ ይቻላል። በተለያዩ ዘርፎች የማማከር ሙያ ያላቸው ሰዎች የሚሰሩበት ሰፊ እድል አለ። የስነ ምግብ ባለሙያ በመሆን ለማገልገል ካቀዱም ብዙ አገልግሎቱን የሚፈልጉ ሰዎች በመኖራቸው ሰፊ እድል አሉት። ወደ ሕክምና ሙያ መግባት የሚፈልጉ ሰዎች ብዙ በመሆናቸው የስልጠና ማዕከል መክፈትም አንድ አማራጭ ነው። ከፍተኛ የሚባሉ የሕክምና ዘርፎች ላይ ቢሰማሩ ደግሞ ሰዎች ህንድና ታይላንድ ለሕክምና ከመሄድ በመታደግ ብዙ ያተርፋሉ። ዘርፉ በመንግስት የሚደገፍ በመሆኑ ወደ ስራው ለመግባት ቀላል ያደርገዋል። የሞባይል game መስራት። የሞባይል game መፍጠር በኢትዮጵያ ብዙ አቅም ያለው ኢንዱስትሪ ነው። የሞባይል game ኦች ታዋቂ የሆኑት የሞባይል አፕሊኬሽኖች ወይም መተግበሪያዎች መካከል ተጠቃሾች ናቸው። ለመስራትም ብዙ የሚያከብዱ ወይም አነስተኛ ወጪ የሚጠይቁ ናቸው። ስለዚህ ኮድ ማድረግ የሚችል ማንኛውም ሰው game ኦቹን ለመስራት ቀላል ነው። የሞባይል game ኦች ገቢዎቻቸውን ከማስታወቂያዎች ያገኛሉ፣ ወይም ደግሞ እንደ ውሉ አይነት download በተደረገ ቁጥር የሚያገኙት ገቢ ይኖራል። በዓለም አቀፍ ደረጃ የሞባይል game ከዲጂታል ገቢ ከሚገኘው ከ30% በላይ የሚሆነውን ይይዛል። እንደ ኢትዮጵያ ያሉ የአፍሪካ ሀገራት በዚህ ዘርፍ ከፍተኛ እድገት አሳይተዋል። ስለዚህ እዚህ ገበያ ውስጥ ለሚገቡ አዳዲስ ባለሙያዎች ብዙ እድል አለ። ከሞባይል ውጪ የሚያውቋቸውን ጨዋታዎች በማሰብ ይጀምሩ። ለምሳሌ ገበታ መጫወት ይወዳሉ? ለምን ገበጣን ወደ ስልክ game ነት አይቀይሩትም? ወይም ሌላ ከጓደኛው ጋር የሚጫወቱትን ጨዋታ ወደ ሞባይል game ነት ይቀይሩ። ብዙ የስልክ game ኦች በዚህ መንገድ ነው የተፈጠሩት። እርስዎ programming ላይ እውቀት ከሌሎት ይማሩ፣ ወይም ደግሞ መስራት የሚችሉ ሰዎች ጋር በጋራ ይስሩ። አንዴ game ኡን ከሰሩ በኋላ በየጊዜው ገቢ ያገኛሉ። በቀላሉ game ለመስራት የሚያስችሉ ድረገጾች ስላሉ እነሱን ይጎብኙ። የዛሬዎቹን ሀሳቦች እንዴት አገኟቸው? የትኛውን ሀሳብ ወደ ስራ ለመቀየር አሰቡ? የዛሬዎቹን ስራዎች ከመጀመሩ በፊት ጥናት ያድርጉ። ጥናቱ የተሻለ ውጤታማ እንዲሆኑ ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲያገኙ ያግዞታል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ይላኩልን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።